السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ዘሃራ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ። ደግሞ ዛሬ ይዤ የመጣሁት በጣም ቀለል ያለ የ toast አሰራር ነው። Toast ኡ የሚያስፈልገው ሽንኩርት፣ አይ ካሮት ማለት ነው። ፈቅፍቅ ያለው فلفل رومي ስላለቀ ነው፣ ድንገት የለ ሆኖ ነው እንጂ فلفل رومي የሚገባል ማለት ነው። ይሄ ደግሞ ቶና አለ ማለት ነው። ቶና አለ፣ አይ جبنة ካስ አለ፣ قشطة አለ። እንግዲህ ወደ ክሽና አብረን እንሄድ ያለን ማለት ነው። በጣም ቀለል ያለ ነው ማለት ነው። እንግዲህ ካዚህም ሾርባ አለ ማለት ነው። ቀይ ሾርባ ማለት ነው። በስጋ ውዶች ረመዷንን ሰግደውን ጾመውን ከሚጠቀሙት ባሮች አላህ ያድርገን። ዷነ ረሳሳ እላችኋለሁ። የተጠቀሙት አላህ ያድርገን። ሶላታቸውንም ስግደታቸውንም ጾማቸውንም ከተቀበሉት ባሮች አላህ ያርገን። ሀገራችንንም ሰላም ያርግልን። ውዶች ዱዓ አንረሳሳ ማለት ነው። የመን ተቀባይ እንዲሆኑ ነው እንዲያለው ዱዓው እንትን ጨምሬያለሁ፣ ቶናውን ማለት ነው። ሽንኩርቱ ቃል አስታለ ድረስ ጨምሬያለሁ። አይም አለ ትንሽ ሽንኩርት የማይበሉት ማለት ነው። አለ እንዲህ አይበላም ሽንኩርት አለበት አይነካም ማለት ነው። ዝም ብላ ብቻዋን ባዶዋን ነው የሚበላው። የኛ ደግሞ እዚህ እንትኑ ጋራ ካሮቱ ጋራ ምኑ ጋራ ይበላልቅበታለሁ ማለት ነው። ይኸው ባይሉ እያማሰልኩ ነው እንዲያይዝ። ሽርባው ደግሞ ዝም አሉት ይይዛል፣ አላማሰሉት ማለት ነው አገር ይጠፋል ማለት ነው። እንግዲህ እንትን ላረግበት አለማረግም ትችላላችሁ። فلفل أسود ና كزبرة ناشف ከሙን ማለት ነው አርጌበታለሁ ማለት ነው። ይህን ጨመርኩ ማለት ነው። በነገራችን ላይ በእንትን ብቻ አይደለም፣ ያኔ በቶና ብቻ ማድረግ አይደለም፣ በፈለጋችሁት ማድረግ ትችላላችሁ። በመፍሮማ፣ በዶሮ አጥንት በሌለው ማለት ነው። በሁሉም ማድረግ ይቻላል እንደ ፍላጎታችሁ ማለት ነው። ግን ስንትን እንዲያትረሱ ቃሪያ እኔ ስለማይበሉ ነው እንጂ ቃሪያ ማድረግ ትችላላችሁ ለነፍሳችሁ ከሆነ ማለት ነው። ግን ሰዎቻችሁ ከሆኑ አይወዱም። እሳቸው ሙቅ ነገር አይፈልጉም ማለት ነው። እሳቸው የሚወዱት አልጫ አልጫው ነው የሚፈልጉት። ስለዚህ አልጫ አልጫው እናም ቀለል ያለ ነው ማለት ነው። ቀለል ያለ አሰራር ነው። የኔ ልጅ የምታዋቸው አይተኙም፣ እያንጫጩት ነው፣ ደግ አይሉም። ነው ጋር ነው የሚነሱት። እናም ይምጣለ ማለት ነው። እናም በምትፈልጉት ማድረግ ትችላላችሁ። ብቻ በቶና ብቻ አይደለም ማለት ነው። እናም ቀለል ያለ ነው እላችሁ፣ አያስቸግርም። እንግዲህም ጨረስኩኝ ማለት ነው። እንዲህ ካላ በቃ ትንሽ በረድ ሲል አጠፋው። ትንሽ በረድ ሲል እንትን ነው የማደርገው፣ እኔ መጠቅለል እጀምራለሁ ማለት ነው። ጠቅልለው ይሄን ትከታተሉኛላችሁ፣ ታያላችሁ ማለት ነው። በጣም የማያስቸግር ውዶች። አሁን እንግዲህ ግሽጣውን ከፍቻለሁ። ጅብና ካሳ አደርጋለሁ። ይህ እንዲህ አድርገን ስልት አድርገን ላውን የምናደርገው ማለት ነው። አሁን ስላነሰኝ ግሽጣ አንዴ ብቻ ስለሆነ ልጨምር፣ ሁለት ላረግ ማለት ነው። ጨመርኩኝ ሁለተኛ ማለት ነው። አንዱ ያንሳል የኔሽን ብዙ ስለማድረግ ማለት ነው። ሲኒያው ትልቅ ስለሆነ ደግሞ የተለያየ ነው። ሁለት አይነት ነው። ያድግ እንግዲህ ስለፈለኩት አሁን ወደ ጠቅላላው ማለት ነው እንሄዳለን። አውት ማለት ነው። አላላወስኩትም እንዲታወቅ ብዬ ከሙንና ፍልፍል ሶጥ አድርጌያለሁ ማለት ነው። እንግዲህ እናንተ አልፈለጋችሁ አለማድረግ ትችላላችሁ። እኔ ግን አድርጌበታለሁ ማለት ነው። እንግዲህ ካልጣውን ያድርጌ ገለል ላኑርና ወደ ቶስቱ እንሄዳለን ማለት ነው። ማለት ነው። ይህን ጠረፉን አወጣዋለሁ እንደዚህ አድርጌ ማለት ነው። አሽን ለመጠቅለል እንዲመቸኝ ማለት ነው። እንዲህ አድርጌ ጠረፉን በአንድ እጅ ስልክ ስለያዝኩ ነው። እንግዲህ ልጅቱም እየረዳችኝ ነው። እንጂ አይፈረፈርም እንዲህ ይሄን ማለት ነው። አሁን እንዲህ አድርገን ይሄን እንትን እንለዋለን ለመጠቅለል እንዲመቸን ማለት ነው። አድርገን እንዲህ አድርጌ አደርገዋለሁ። ይሄን ማለት ነው። ተጠቀልለዋለሁ። እንዲህ አድርጌ እንትን እለዋለሁ ማለት ነው። እንግዲህ እንዲህ አድርገን ፍሩሙ እናስገባዋለን ማለት ነው። አዛም ስላለኝ እንዲያይብኝ በትንሹ ነው የማደርገው፣ ለዛም እንዲያበቃብኝ ማለት ነው። ሆዴ عشان طلع هذه طرف. እንግዲህ በደንብ አድርጌ አድርጌበታለሁ። እንግዲህ ፎርም ነው የማስገባው ማለት ነው። እንግዲህ ጨርሻለሁ ማለት ነው። ይህን ይመስላል። ለሰዎቻችሁ ስሩና ቀለል ያለ ነው፣ ተጠቀሙት፣ ሞክሩት እላችኋለሁ። Like፣ subscribe አትርሱ። Comment አስቀምጡልኝ ታችን ማለት ነው። ውዴታ አበረታቱኝ ማለት ነው።